ፍርሃትን ማሸነፍ ብለናል። በሕይወታችን ውስጥ ብዙ ነገር ያስፈራናል። ነገን ስናስብ ምን ይፈጠር ይሆን ብለን እንፈራለን። አዲስ ነገር መሞከር እንፈራለን። አዲስ ስራ፣ አዲስ የፍቅር ግንኙነት፣ አዲስ ቢዝነስ፣ የሆነ ነገር መሞከር እንፈልጋለን። ግን የሆነ የያዘን ነገር አለ። ወደ ኋላ የጎተተን ነገር አለ። አቅም አጥተን እኮ አይደለም። ሰነፍ ሆነን እኮ አይደለም። እድለቢስ ሆነን ተፈጥረን እኮ አይደለም። ግን ወደ ኋላ ያስቀረን የጎተተን ነገር አለ። ያንን ፍርሃት ዛሬ እንበጥሰዋለን። በተለይ ከዚህ በፊት ያሰለጠናቸው ያማከርናቸውን ሰዎች ፍርሃታቸውን ሲወጡ ያየንባቸው ነገሮች አሉ። አሪፍ አሪፍ መንገዶችን፣ በቃ አሪፍ አሪፍ ምክሮችን ትሰማላችሁ በዚህ ቪዲዮ። ከዛ በኋላ ግን ያስፈራችሁን ነገር እንደምታሸንፉት እንደምታልፉት እርግጠኛ ነኝ። እስከ መጨረሻው አብራችሁን ቆዩ። ምን እንደሚገርመኝ ታውቃላችሁ? መኖር ፈራው የሚል ሰው መሞት ብትፈራ አይገርመኝም። ምክንያቱም ለምወዳቸው የሆነ ነገር ሳላደርግ፣ የምፈልገውን ሳላሳካ፣ ቢያንስ ከፈጣሪ ጋር እንኳን ሳልታረቅ እንዴት እሞታለሁ ብሎ ሊፈራ ይችላል። የሰው ጸባይ ነው። ግን እንዴት መኖር ይፈራል? እንዴት ተብሎ ነው መኖር የሚፈራው? እኔ ፈራው ስትል እኮ በዚህ ዓለም ላይ መኖር፣ መመላለስ፣ የሆነ ነገር መሞከር ፈራው እያልክ ነው። ሰው ሞት ቢፈራ አይገርምም። መኖርን እንዴት ይፈራል ወዳጄ? የሚያስፈራህን ነገር ጠንቅቀህ እወቀው። ይሄኔ እኮ በጥላህ ነው የምትደነግጠው። በቀላሉ ልትፈታው የምትችለው ነገር ይሆናል። አሁን ያስቸገረህ ያስፈራህ የፍቅር ህይወትን ያስፈራ ወይስ የነገ የሥራ ህይወት ወይስ የቤተሰብ ጉዳይ ምንድን ነው? ጠላትህን እወቀው። ምንድን ነው ያስቸገረህ? ለመፋለም እንዲመች ስትል ማንን እንደፈራህ እወቅ። ቀለል ያለ እንዲሆን አትመኝ። አንተ መክበድ አለብህ። ችግሩ ቀላል እንዲሆን ከተመኘህ እየተልፈሰፈስክ ነው። ችግሩ ምንም ቢከብድ ግን አንተ እንደምትገዝፍ፣ ከችግሩ አንተ እንደምትበልጥ አስብ። ቀላል እንዲሆን አትመኝ። አንተ ክበደው። አዲስ ነገር መሞከር የምትፈራ ከሆነ እውቀትህን አሳድግ። ያ ነገር ምን እንደሆነ አለማወቅ ይሆናል እንድትፈራው እንድትሸሸው ያደረገ። እውቀት ነፃ ያወጣሃል ወዳጄ። ሰውየው ከባድ ወንጀል ሰርቶ የሞት ፍርድ ተፈርዶበታል። ከደቂቃዎች በኋላ ሊሞት ነው። ንጉሱ መጣ። ሁለት አማራጭ ልስጥ አለው። ደስ አለው ሰውየው። በቃ ምክንያቱም ሟች ነው። ስለዚህ አማራጩን መስማት ፈለገ። ንጉሱ እንደዚህ አለው፣ አንደኛው አማራጭ እንደምታየው እዛች ገመድ ውስጥ ገብተህ መሞት ነው። ሁለተኛው አማራጭ ደግሞ እዛች ጋር የምታየው ጨለማ ክፍል አለ፣ ወደ እሱ እንድትሄድ ነው የምናደርግህ አለው። ሰውየው መምረጥ ከበደው፣ አመነታ። ገመዱን አየ፣ ዞር አለና ጨለማውን ክፍል አየ። ከዛ ንጉሥ ሆይ ገመዷ ትሻለኛለች አለ። ንጉሱ ሳቀበት፣ ፈገግ አለ። አይ ያንተ ሞኝ አመለጠህ አለው። እንዴት ሲል እኔ እኮ በዛ ጨለማ ክፍል ብትገባ ኖሮ ክፍት በር ነበር፣ በነፃ ልለቅህ ነበር፣ ልፈታህ ነበር አለው። ወዳጄ ከፍርሃት በስተጀርባ ነው ትልቁ ነፃነት ያለው። ይሄ ሰው በዛ ጨለማ ቢያልፍ ኖሮ፣ ቢጋፈጠው ኖሮ ነፃ ይወጣ ነበር። አንተም የያዘ የከለለ የፈራኸው ነገር ጨለማ ውስጥ ነው ያለው። ከፍርሃት ጀርባ ነው ትልቁ ነፃነት ያለው። ከባርነቱ ጀርባ ነው ነፃነቱ ያለው። ስለዚህ ያስጨነቀህን ነገር መጋፈጥ አለብህ። ፊት ለፊት መላተም አለብህ። ያኔ ነፃነትን ታጣጥመዋለህ። ያኔ የነፃነትን አየር ትተነፍሳለህ። አንዳንዴ የምንፈልገው ነገር ሁሉ በቀላሉ የሚገኝ ቢሆን ሰነፍ እንሆን ነበር። ምክንያቱም ትንሽ ስንሞክር ይሳካል። አየህ፣ በፍርሃትህ ውስጥ አዲስ ነገር ለመተንፈስ፣ አዲስ ነገር ለማግኘት መጣር አለ። ፈጣሪ ይህን ነገር እንድትፈራው ያደረገው ለበጎ ነው። ሌሎች ፈርተው ሲያቆሙ ለመታገል የወሰኑ ብቻ ናቸው ሕይወታቸውን የቀየሩት። አየህ፣ አንተም የፍርሃቱን ድልድይ በጥሰህ ስታልፈው የሚሰማህን እርካታ አስበው። ለምን ለፍተህ ያገኘኸው ነገር ሁሌም ይጣፍጣል።
ከፍርሃቱ መውጣት የሚፈልግ ሰው በድፍረት አንድ እርምጃ መራመድ አለበት። ትንሽዬ ቆራጥነት ለትልቁ መሰረት ይሆናል። አየህ፣ በሕይወት ውስጥ የሚያስፈሩ ነገሮች በሙሉ እስክትሞክራቸው ድረስ ነው ከባድ የሚሆኑት። ከገባህበት በኋላ ግን አትፈራም። ማንም ሰው አይፈራም። ውሃ ውስጥ መዋኘት የምትፈራው ከዳር እያለህ ነው። ከገባህበት በኋላማ መንቦራጨቅ ነው ያለብህ። በሕይወትም አንድ እርምጃ መራመድ አለብህ። ያስፈራህን ነገር በትንሹም ቢሆን መሞከር አለብህ። ሰላማዊ ካልሆነ በቀር ባህሩ ላይ ጀልባዬን አልቀዝፍም ካለ ይሄ ሰው ጀግና መርከበኛ ለመሆን አልታደለም ማለት ነው። ባህር ሁሌም ሰላም አይሆንም። ሕይወት እንደ ባህር ናት። ችግር በገጠመህ ቁጥር ይሄን ወቅት በድል ስታልፈው የሚሰማህን እርካታ አስበው። ያኔ ትጸናለህ። አሸናፊ እንደሆንክ አስብ። ከአንተና ከምታምነው አምላክ የገዘፈ ምድራዊ ችግር እንደሌለ አስብ። እንደውም እንኳን ችግሩ መጣ በል፣ እንኳን የሚያስፈራኝ ነገር መጣ በል፣ እንኳን መጣ እንደ ድል ቁጠረው። መናቅህን፣ መሰደብህን፣ ዝቅ ተደርገህ መታየትህን እንደ ድል ቁጠረው። ዴል ካርኔጌ የሞተን ውሻ ማንም እንደማይደበድብ እወቅ ይለናል። ፈተናው የመጣው ስላደግክ ነው። ፍርሃቱ የመጣው ከፍ ስላልክ ነው። ሰዎች አንተን መስደብ፣ መተቸት የጀመሩት አይን ውስጥ ስለገባህ ነው። ደካማ ብትሆንማ ማንም ዞር ብሎ አያይህም። ጥግህን እንደያዝክ ትቀር ነበር። አየህ፣ ችግሮች የሚላኩት ለጠንካሮች ነው። ትከሻቸው መሸከም ለሚችል ነው። ላያስችል አይሰጥም ይባል የለ ወዳጄ። በየጊዜው ብርታትህን የሚፈትኑ ችግሮች ይመጣሉ። ግን ፈተናውን መሸሽ ሳይሆን በጥበብ ለማለፍ ሞክር። አንድ ነገር አስታውስ፣ ያንተን ታላቅነት አጉልቶ የሚያወጣው የገጠመ ፈተና ነው። አሁን ያስፈራህ ነገር ታላቅነትህን ሊያወጣው ነው። ደስ የሚለው ደግሞ አንተ ለሱ አታንስም። ፈተናውን በዝረራ ለማሸነፍ ወዳጄ አንተ አታንስም። በፍርሃት ምክንያት ያጣኸውን ነገር እስኪ አስበው። ብዙ ነገር አጥተሃል እህቴ፣ አንቺም በፍርሃትሽ ምክንያት ትልቅ ነገሮችን አጥተሻል። ዝም ብለህ አስበው። ቆመህ ብትናገር፣ እየተሰማህን ያመንክበትን ብታወራ ኖሮ የሥራ እድገቱን ታገኘው ነበር። ትልቁ ቦታ ላይ ትቀመጥ ነበር። በፍርሃትህ ምክንያት ብዙ ነገር አጥተሃል። ትዳር አጥተሃል። ያቺ የምትወዳትን ልጅ እኮ ያላገኘኸው እኮ ሄደህ መተዋወቅ ስለፈራህ ነው። Text ማድረግ፣ መደወል፣ ደጋግመህ ማግኘት ስለፈራህ ነው። እንደው ሰዎች ምን ይሉኝ ይሆን ስላልክ እኮ ነው የምትፈልገው ነገር ላይ ያልሮጥከው፣ የምትፈልገውን ለማግኘት ብዙ ዋጋ ያልከፈልከው ስለፈራህ ነው። ሰዎች ምን ይሉኛል ትላለህ። አንተ ደግሞ ለራስህ እንደው እንደዚህ ቢፈጠርስ ትላለህ። ብዙ መሰናክሎችን ገና ሳይመጡብህ አንተ ባይምሮ ታስቀምጣለህ። እንዲህ ቢሆንስ ቢፈጠርስ ትላለህ። የሌለ ነገር ላይ ትጨነቃለህ። ከዛ የምትፈልገውን ነገር አታሮጥም፣ አታሳካም። ግን አስበው እስኪ ፍርሃትህን ብትጋፈጠው፣ በጥሰህ ብጥለውና ያመንክበትን ነገር ብታደርግ ምን አይነት ነፃነት እንደሚሰማህ አስበው። ምን አይነት ደስታ ውስጥ እንደምትገባ አስበው። ህይወት እኮ ለአንተ ያኔ ልዩ ጣዕም ይኖራታል። ምክንያቱም ያመንክበትን ትናገራለህ፣ ያመንክበትን ታደርጋለህ፣ ለሰዎች ሁሉ ምሳሌ ትሆናለህ። እሱ እኮ ደፋር ነው። ያመነበትን ይናገራል፣ ያመነበትን ያደርጋል፣ ያመነበትን ይማራል፣ ያመነበትን ይሰራል፣ በገንዘቡ ያመነበትን ይገዛል፣ ለፈለገው ሰው ያበድራል፣ ካልፈለገ አይሰጥም። ያመነበትን ያደርጋል ትባላለህ። ለምን? ፍርሃትህን በጥሰህ ጥለሃል። ነፃነት አለ። ሁሌ ስለ ራስህ ስታስብ ሞገስ ይሰማሃል፣ ደስታ ይሰማሃል። እኔ እኮ ጀግና ነኝ፣ ምክንያቱም ያመንኩበትን እያደረግኩ ያመንኩበትን እየኖርኩ ነው ትላለህ። ህይወት እኮ አጭር ናት ወዳጄ። እስከ መቼ ፈርተህ፣ እስከ መቼ አንድ ጥግ ተቀምጠህ እንዲህ ቢሆንብኝስ እንዲህ ቢሆን እያልክ እስከ መቼ ትቆያለህ? ህይወት አጭር ናት። በጥሰህ መጣል አለብህ ያስፈራህን ነገር በሙሉ። እህቴ፣ አሁን ያስፈራሽ ነገር ሁሉ ከዓመታት በኋላ መለስ ብለሽ ስታስቢ አይ የዋህነቴ፣ አይ ወጣትነቴ፣ በቃ ተሸወድኩ፣ እንዲህ ይሉኛል፣ እንዲህ ይፈጠራል ብዬ ያመንኩበትን ሳላደርግ ቀረው፣ ቢዝነሱን ሳልጀምር፣ ትዳር ውስጥ ሳልገባ፣ ይሄ ሰው ቢክደኝስ ብዬ ተጠራጥሬው ወደ ፍቅር ህይወት ሳልገባ ብለሽ ይቆጭሻል። ስለዚህ ዛሬ ያስፈራሽ ነገር ነገ እንደ ጤዛ እንደሚተን ማወቅ አለብሽ፣ ማወቅ አለብህ ወንድሜ። ምንም ነገር ቢያስፈራህ አሁን ነው። አንተ እንዳለፍከው አድርገህ አስበው። እንደው ዝም ብላችሁ አስቡት እስኪ። ልጅ እያለን በጣም የፈራንበት ወቅቶች አሉ። አባቴ ቢገርፈኝስ፣ እማዬ ብትገርፈኝስ ብለን የፈራንባቸው ወቅቶች፣ የሆነ ጥፋት አጥፍተን በቃ በሰቀቀን ቁጭ ብለን እንዲሆንን እንዲሆንን ብለን የፈራንባቸው፣ እነሱ ሲመጡ ግን ቀለል አድርገውት አንተ ልጅ ግን እንደዚህ ባታደርግ አይሻልህም፣ ኧረ ተው ኧረ ተው ብለው አልፈውን እኮ ይሆናል። እኛ ግን ፈርተን ፈርተን ተጨንቀን ነበር። አሁን ስናስበው እንስቃለን። እርግጠኛ ነኝ አሁን ይህን ሳወራችሁ እንዴ እውነትህን እኮ ነው፣ ልጅ እያለሁ እኮ እገረፋለሁ እቀጣለሁ ብዬ አስቤ አባቴ ወይ እናቴ ይቅርታ አድርገውልኛል እያላችሁ ይሆናል። ታዲያ አሁንስ ያስፈራችሁ ነገር ይሄኔ ባዶ ቢሆንስ፣ መና ቢሆንስ፣ ዞር ስትሉ እንደ ጤዛ የሚበተን ነገር ቢሆንስ? ስለዚህ መድፈር አለብን፣ መሞከር አለብን። ፍርሃታችንን ካላሸነፍነው የሚሰማንን ህመም አስቡት። ደግሞ ፍርሃታችንን በጥሰን ስንጥለው የሚሰማንን ፈውስ አስቡት። ያኔ እንደፍራለን፣ ያኔ እንቆርጣለን። ወዳጄ ዝቅ ያልክ ሲመስልህ ከፍ የሚያደርግህ፣ ብታጎነብስም ቀና አድርጎ በናቁ ፊት የሚያስከብርህ ፈጣሪ አለህና ተመስገን በል። ከዛ ግን ያስፈራህን ገመድ በጥሰው። የሚያስፈሩህ ነገሮች በሙሉ በፈጣሪ ፊት በጣም ቀላል ናቸው። ሰውየው ከገደል እየወደቀ እየተንደረደረ ነው። እንዴትም አድርጎ ተሯሩጦ ስር ጨበጠ። ያቺን ስር ይዞ ለመዳን ሞከረ። ስሯ ግን እየላላች ነው። ልትበጠስ ነው። ልትጥለው ነው። ወደ ገደል ልጥለው ነው። ፈጣሪ ድረስልኝ ብሎ መጸለይ ጀመረ። ኧረ ጌታ ያድነኝ ማለት ጀመረ። አንድ ድምፅ ተሰማ፣ የፈጣሪ ድምፅ። ምንም ችግር የለም፣ አንተ እኮ ልጄ ነህ፣ በጥሰው። ከፈለክ እሱን ልቀቀው፣ እሱን ገመድ ልቀቀው፣ እሱን ስር ልቀቀው፣ እኔ ይዘሃለሁ በክንፌ ተባለ። ሰውየው እንዴ ጌታ ሆይ አሁን እንደዚሁ እንደያዝኩት ናና አድነኝ እንጂ ለምን እለቀዋለሁ አለ። ታምንብኛለህ አደል? አባትህ እንደሆንኩ ታውቃለህ አደል? ልቀቀው አለው። ሰውየው ደነገጠ። እንዴት አድርጌ ነው የምለቀው? በፍጹም አላደርገውም አለ። አስቡት፣ እኛም እንዲህ ነው እየሆንን ያለነው። ዝም ብለህ አስበው እስኪ ፈጣሪ ባይረዳህ ጽናትና ትዕግስቱን ባይሰጥህ የማታልፋቸው ጊዜያት ነበሩ እኮ። አየህ፣ ከዚህ በኋላ ለሚገጥሙ ከባድ ፈተናዎች ሁሉ አንድ መተማመኛ አለ፣ ፈጣሪ የሚባል። ታዲያ ለምን ትፈራለህ? ወዳጄ ፈጣሪ ማለት እሱን ልታምፀው በሩን የዘጋህ ጊዜ ከበሩ ስር የምትተነፍሰውን አየር የሚያስገባልህ ነው። ዛሬ ከፍርሃት እንዳትወጣ የሚከለክልህ ይመስልሃል? እንድታሸንፍ የማይረዳ ይመስልሃል? የሚጨክንብህ ይመስልሃል? እንዳይመስልህ። ፍርሃታችንን መጋፈጥ አንፈልግም፣ ግን እምነት አለን እኮ፣ በፈጣሪ እናምናለን እንላለን፣ ሁሉን ነገር እናደርጋለን። ግን አንተ እመን መጀመሪያ። አንተ እኮ ብዙ ነገር አልፈሃል። ለዛሬ እኮ እንዲሁ አልደረስክም። አስበው ከፈጣሪ ጋር ሆነ ያሳለፍካቸውን ከባድ ጊዜያት። አንተ ስለሆንክ አይደል እንዴ እነዛን ከባድ ጊዜያት ያለፍከው? አንተ ስለሆንክ እኮ ነው ሕይወት እንደዛ እየፈተነች ለዛሬ የደረስከው። ስንቱን አሸንፈህ ለራስህ እስኪገርም ድረስ ስንቱን ድል አድርገህ ለዛሬ ደርሰሃል። ከዚህ በኋላ ያለውማ ቀላል ነው። አቧራውን ጠጥተሃል። ሁለት ነገር አስታውስ። አንደኛ ያንን ጊዜ ያሳለፈህን ፈጣሪ በዚህኛውም አይተውህም። ሁለተኛ ደግሞ አንተም ቀላል ሰው አይደለህም። ከትላንት የተሻለ ብስለት፣ የህይወት ልምድ አለህ። አሁን ያስፈራህ ነገር በሙሉ በጣም ቀላል ነው። በፈጣሪ ያመኑ ሰዎች ፍርሃታቸውን ይጋፈጣሉ። ዓለምን የቀየሩ ሰዎች እኮ አማኞች ናቸው። ታላላቅ የምንላቸው ሰዎች በሙሉ ሁሉን ነገር እኮ ተመቻችቶላቸው አላለፉትም። የሚያስፈራ የሚያስደነግጥ ጊዜ ገጥሟቸዋል፣ ግን አልፈውታል። እኛስ ታዲያ? ለእኛም እኮ ፈጣሪ አለን። ፍርሃታችንን መጋፈጥ እንችላለን እምነት ካለን። ፈጣሪህን የምትወደው የምታምነው ከሆነ ምንም ነገር አትፈራም። ምክንያቱም እሱ ጥሎ አይጥልህማ። ምድራዊ እናት ምድራዊ አባት ከሚያስብልህ በላይ የፀጉርህን ብዛት ጠንቅቆ የሚያውቀው ፈጣሪማ ወድቀህ እንድትቀር አይፈልግም እኮ። የምትወዳቸው ሰዎች እንኳን ፍርሃትህን እንድታሸንፍ ብዙ ነገር ያደርጋሉ፣ ያደፋፍሩሃል። እንዴ ቢዝነስ ውስጥ ለምን አትገባም? ገንዘብ እናበድርህ። እንዴ ይቺ ልጅ እኮ ትወዳት የለ ለምን አትሞክርም? ይሉሃል። የሚወዱህ እንኳን ለአንተ የሆነ ነገር አስበው ይነግሩሃል። ፈጣሪ ደግሞ ከዛ በላይ ነው። ከዛ በላይ የምትደገፍበት ነው፣ የምትታመንበት ነው። መሬትን ስትረግጣት ታሰምጠኝ ይሆን እንደው ትውጠኝ ይሆን አትልም። ፈጣሪ ከዛ በላይ የምትተማመንበት መሰረትህ ነው።
አየህ፣ መፍራት የለብህም። ለማ ብለህ ነው የምትፈራው? ይሄኔ ያስጨነቀ ነገር በሙሉ እንደ ጤዛ የሚበተን ይሆናል። ቤተሰቦች፣ በዚህ ቪዲዮ ፍርሃታችሁን እንደምትበጥሱ፣ እስከ መጨረሻው ድረስ ያመናችሁበትን ነገር እንደምታደርጉ እርግጠኛ ነኝ። ግን የትኛው ነገር ነው ያስፈራችሁ በህይወታችሁ ውስጥ? እስኪ comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe አድርጉ፣ አዳዲስ ቪዲዮ እንዲደርሳችሁ ማለት ነው። Subscribe ስታደርጉ ደግሞ ከጎን ያለችዋን የደወል ምልክት ወይም የደወል button መጫን አትርሱ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ ጥሩ ስሜት የሚፈጥሩላችሁ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። ስልጠና እንደምንሰጥ ታውቃላችሁ። Mindset ላይ፣ አመለካከት ላይ፣ በራስ መተማመን ላይ፣ ከፍርሃት መውጣት ላይ፣ ህይወታችንን በዓላማ መኖር፣ እቅድ ማውጣት፣ ህልማችንን ማወቅ፣ የጊዜ የገንዘብ አጠቃቀማችንን ማሻሻል፣ ራሳችንን መቀየር፣ ከፍ ማድረግ ብዙዎች እንደተለወጡ ምስክርነት እየሰጡ ነው። ስልጠናውን ለመውሰድ ከእናንተ የሚጠበቀው Zoom የሚባለውን application ስልካችሁ ላይ መጫን ነው። የትም ዓለም ብትኖሩ፣ አሜሪካ፣ አውሮፓ፣ አረቡ ዓለም፣ ኢትዮጵያን ብትሆኑ ከእናንተ የሚጠበቀው እንዳልኳችሁ ይሄን Zoom application ጭናችሁ በቴሌግራም ወይ በዋትሳፕ በእነዚህ ቁጥሮች ልትጠይቁን ትችላላችሁ። ሙሉ መረጃውን ስንት እንደሚከፈል፣ መቼ እንደሚጀመር ስልጠናው እንነግራችኋለን። እስከ መጨረሻው አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ።